ስለዚህ ይሄ የ ABS system መፈጠር ቀጣይ ፕሮጀክቶች ወይም ደግሞ ቀጣይ safety feature ኦች እንዲሰሩ እርዳታን አምጥቷል ማለት ነው፣ ወይም ደግሞ እገዛን አምጥቷል ማለት ነው። ኮምፒውተሩ በ microsecond ውስጥ calculation ኦችን እየሰራ የ brake system ኡ መቆጣጠር ከቻለ corner ስናደርግና ወይም ደግሞ curve ቦታዎች ላይ መኪናው ከቁጥጥር ውጭ ወጥቶ oversteer ወይም ደግሞ understeer ውስጥ እንዳይገባ የሚያደርግልን system ደግሞ discover መደረግ ተቻለ ማለት ነው። ስለዚህ አሁን ቀጣይ የምንመለከታቸው ጠቅላላ ይሄ የ ABS system ከመጣ በኋላ የመጡ concept ኦች እንዲሁም ደግሞ አሁን መኪኖቻችን ላይ የምናገኛቸው system ኦች ይሆናሉ ማለት ነው። በ ABS system ምክንያት idea ን spark ያደረጉ ቴክኖሎጂዎች ይሆናሉ ማለት ነው። ስለዚህ እዚህ ላይ በኋላ ላይ ግርታን ላለመፍጠር understeer እና oversteer የምንለው ምን እንደሆነ ልዩነቱን እንወቅ። Understeer ብለን የምንጠራው መኪናችን በ curve ቦታ ላይ የሄደ ልክ እኛ መሪያችንን ስናዞር የዛን የመንገድ ቅርጽ ተከትሎ ከመሄድ ይልቅ ከምንዞርበት አቅጣጫ በተቃራኒው በኩል deflect ማድረግ ሲጀምር መኪናው ወይም ደግሞ curve ኡን ተከትሎ ለመሄድ ረጅም ሰዓት የሚወስድበት ከሆነ understeer ይሆናል ማለት ነው። Oversteer ብለን የምንጠራው የሚታጠፍበት መንገድ እያለ ግን መሪውን ስናዞር ምን ሲያደርግ ነው? በፍጥነት መኪናውን አቅጣጫውን ሲያዞር ወይም ደግሞ ፊቱን ሲያዞር ይሆናል ማለት ነው። ከተፈለገው በላይ መኪናው ሲታጠፍ oversteer እንለዋለን። ከተፈለገው ባነሰ ሁኔታ ደግሞ መኪናው curve ሲያደርግ ደግሞ ይህንን understeer እንለዋለን ማለት ነው። ስለዚህ አሁን የምንመለከታቸው system ኦች ይህንን oversteer እና understeer ን compensate የሚያደርጉልን ወይም ደግሞ manage የሚያደርግልን system ኦች ይሆናሉ ማለት ነው። አሁን ቀጥታ እነሱን እንመልከት። ስለዚህ ዛሬ የምንመለከተው የ electronic stability program ብለን ወይም ደግሞ በአጭሩ ESP ብለን የምንጠራውን ይሆናል ማለት ነው። ይህ system generally operate ሲያደርግ depend የሚሆነው በ ABS system ኦች ላይ ይሆናል ማለት ነው። ስለዚህ በውስጥ ያሉ system ኦች ምን ምን እንደሆኑና እንዴት እንደሚሰሩ አሁን በቀጣይ የምንመለከት ይሆናል ማለት ነው። ስለዚህ ይሄ ESP ብለን የምንጠራው system አንድን አሽከርካሪ ከአስቸጋሪ መንገድ ለማውጣት የሚያግዘን system ይሆናል ማለት ነው። አብዛኛውን ስራ የሚሰሩት ከኛ ይልቅ ራሱ መኪናው ይሆናል ማለት ነው። አሁን የምናየው እሱ ነው። ስለዚህ ለእኛ አስቸጋሪ የሚሆኑ ከቁጥጥራችን ውጪ ሊወጡ የሚችሉ condition ኦች ካሉ መኪናችን ላይ ወይም ደግሞ መንገዳችን ላይ ከዛ ችግር ለመውጣት የተለያዩ sensor ኦችን በመጠቀም እኛን ወደ safety ወይም ደግሞ ያ መኪና መሄድ ወዳለበት አቅጣጫ travel እንዲያደርግ፣ እንዲንቀሳቀስ የሚረዳን system ይሆናል ማለት ነው። ESP ብለን የምንጠራው system ብዙ ጊዜ ይሄ አንሸራታች መንገዶች ካሉ ወይም ደግሞ ጎማው traction መፍጠር የማይችልበት ቦታ ካሉ ጎማዎቹ traction አግኝተው መኪናው እንዲወጣ ማገዝ ሊሆን ይችላል። በተጨማሪም ደግሞ መኪናችንን እየነዳን in case oversteer የሚያደርግብን or ደግሞ understeer የሚያደርግ ከሆነ መኪናችን በስርዓት እኛ በሰጠነው ትዕዛዝ ልክ ወይም ደግሞ መሪያችን በዞረበት አቅጣጫ ዲግሪ ልክ አይቶ መኪናው ያቺን path ተከትሎ travel እንዲያደርግ ወይም ደግሞ እንዲንቀሳቀስ የሚረዳን ይሆናል ማለት ነው። ስለዚህ እዚህ ጋር ስንመለከተውን ይሄ ESP ብለን የምንጠራው system normally ABS system ይኖርና ከ ABS system ስር ነው እነዚህ የ traction control፣ vehicle stability control ብለን የምንጠራቸው integrate የሚሆኑት ማለት ነው። ABS system ኡ ከሌለ፣ የእሱ module ከሌለ እነዚህ system ኦች operate ለማድረግ ትንሽ አስቸጋሪ ነው የሚሆነው። የቀድሞ መኪኖች ላይ የ ABS system የራሱ module ይኖረውና እነዚህ የ traction control እና የ vehicle stability control ኦች ተለይተው ለብቻ የራሳቸው ቦርድ ወይም ደግሞ ኮምፒውተር ይኖራቸው ነበር። አሁን አሁን ላይ ግን ኮምፒውተሮቹን አንድ ላይ merge በማድረግ እዚሁ የ ABS system ውስጥ ወይም ደግሞ የ ABS module ውስጥ እነዚህን የ traction control እና የ vehicle stability control ን merge አድርገው የሚይዙ ይሆናሉ ማለት ነው። ስለዚህ processor ኣቸው የሚኖረው፣ ኮምፒውተሩ የሚኖረው እዚህ የ ABS system ቦርዱ ላይ ይሆናል ማለት ነው። አሁን ላይ መኪኖቻችን ብዙ sensor ኦች በውስጣቸው ይገኛል። Like engine ኑ operate ሲያደርግ EFI ላይ ተመልክተነዋል። ምንድነው የሚያደርገው? ምን ያክል የነዳጅ ፔዳሉን ፕረስ እንዳደረግነው በማየት የተከፈተውን የ throttle መጠን በማየት፣ ወደ engine ኣችን እየገባ ያለውን የአየር መጠን calculation በመስራት፣ ለዛ የሚገባውን የነዳጅ መጠን calculate እያደረገ ምን ያደርጋል ማለት ነው፣ ወደ combustion chamber ኣችን fuel እና air mixture የሚሰራ ይሆናል ማለት ነው። ስለዚህ stoichiometric level ላይ እንዲሆኑ አድርገው ይሄ 14.7 ለ1 የምንለው ማለት ነው፣ በዛች መጠን እንዲሆን calculation እየሰራ ምን ያደርጋል ማለት ነው፣ ወደ engine ኣችን ያስገባል። ከ engine ኣችን ያ ተቀጣጥሎ ደግሞ ሲወጣ በ oxygen sensor አማካኝነት የሰራው calculation ትክክል መሆኑና አለመሆኑን እያረጋገጠ ምን ያደርጋል ማለት ነው፣ ራሱን እያረመ የሚሄድ ይሆናል ማለት ነው። ስለዚህ የ engine ኣችን ECU ይኖራል። እዚህ ላይ እንደምንመለከተው ይህን እነዚህን ስራዎችን የሚሰራልን ማለት ነው። ከዛ ደግሞ የ speed sensor ኣችን አሉ ማለት ነው። ለእያንዳንዱ እግር አንዳንድ ማለት ነው። ባለፈው የ ABS አይነቶችን ስንመለከት ወይ አራት sensor ሊኖራቸው ይችላል፣ ወይ ሁለት sensor ሊኖራቸው ይችላል፣ or ደግሞ አንድ sensor መኪናችን ላይ ልናገኝ እንችላለን ማለት ነው። ስለዚህ እንደ type ይለያያል። ይሄኛው መኪና four channel four sensor type ስለሆነ ለእያንዳንዱ ጎማ አራት speed sensor ኦች ይኖሩናል ማለት ነው። ስለዚህ እነዚህ sensor ኦች ምንድነው የሚያደርጉት ማለት ነው? የጎማውን ዙር data እያነበቡ ለ ABS module ኡ deliver የሚያደርጉ እንዲሁም ደግሞ or ለ ECU፣ ለ engine ኑም ECU እነዚህን data ዎች የሚልኩልን ይሆናል ማለት ነው። ባለፈው የ ABS system ስናይ እቺን ነገር አላየናትም። Normally የሚሰራው ምንድን ነው? የ ABS system ኣችን ላይ pump motor አለች። ያቺ pump motor operate ስታደርግ ምን ያክል pressure build up እያደረገች እንደሆነ data የሚያነብ sensor ናት። እቺ ስሯ እሱ ይሆናል ማለት ነው። ስለዚህ pressure drop ሲኖር ፍሬናችን ጎማውን እንዲለቀው ሲያደርግ ABS ኡ command ሲሰጥ ያንን pressurized ሆኖ የነበረውን fluid፣ የ brake fluid ምን ያደርጋል? አቅጣጫ ቀይሮ እንዲተነፍስ ወይም ደግሞ pressure ኡ እንዲወርድ ይደረጋል። Pressure ኡ እንዲወርድ ሲደረግ ፍሬናችን ነጻ ይሆናል። ጎማው መሽከርከር ይጀምራል። ጎማው መሽከርከር ጀምሮ ተመልሶ brake ኡ apply እንዲሆን ብንፈልግ እኛ እግራችን ሁሌም ቢሆን የ brake pedal ኡን ረግጦ የያዘ ስለሆነ አሁን ፓምፕ የሚያደርገው ምንም ነገር የለም። ስለዚህ master cylinder ኦቹም ገፍተው ጨርሰዋል። Pressure ኡን create አድርገው ተመልሶ ያንን pressure build up ለማድረግ የ ABS ሞተራችንን ወይም ደግሞ የ ABS pump ሞተራችንን የሚያስነሳ ይሆናል ማለት ነው። ያቺ ፓምፕ ስትነሳ ተመልሶ ያ fluid pressurized ይሆንና brake ኡ እንዲያዝ ወይም ደግሞ brake ኡ apply እንዲሆን የሚያደርግልን ይሆናል። ስለዚህ ABS ውስጥ ያለውን የ pressure ሁኔታ የምታነበው እቺ ትሆናለች። Pressure build up የማይኖር ከሆነ፣ pressure create አርግ እያለው ኮምፒውተሩ እያዘዘው brake oil pressure sensor ግን ምንም አይነት data የማይልክ ከሆነ፣ ምንም አይነት data ዎችን deliver የማያደርግ ከሆነ ምን ያደርጋል ማለት ነው? Dashboard ኣችን ላይ light እንዲበራ አድርጎ የዚህ የ ABS system ላይ ችግር እንዳለ የሚያሳውቀን ይሆናል ማለት ነው። ስለዚህ እኛ scan አድርገን ኮዱን አንብበን እዛ አካባቢ ያለውን ችግር ምን እንደሆነ፣ የገመድ ችግር ከሆነ፣ maybe ሞተሩ ያው የ brush type ሞተር ስለሆነ፣ ያ ማለት በተለምዶ የሞተር ከሰል ብለን የምንጠራው ያለው እዚህ የ rotor ኡ shaft ላይ positive እና negative የሚያገኝበት ወይም ደግሞ transfer የሚያደርጉ ሁለት brush ኦች አሉ። እነዛ brush ኦች ሊያልቁ ይችላሉ። በዛ ምክንያት ሞተራችን ላይነሳ ስለሚችል dashboard ኣችን ላይ አብርቶ ሄደን check እንድናደርግ ትዕዛዝ የሚሰጠን ይሆናል ማለት። ስለዚህ እቺ የ brake oil pressure sensor ብለን የምንጠራት ያለውን pressure መጠን፣ ይሄ ABS module create እያደረገ ያለው pressure መጠን ትክክል መሆኑና አለመሆኑን data የሚልክልን የ sensor type ይሆናል ማለት ነው። በተጨማሪ ደግሞ steering angle sensor ብለን የምንጠራታለች። ስለሱም in depth በደንብ አድርገን ተመልክተናል። Yaw sensor ብለን የምንጠራውን እዚሁ ከ steering sensor ጋር አንድ ላይ ተነዋል። እሱን መመልከት ትችላላችሁ። ያላያችሁት ካላችሁ ከላይ pin የማድረግላችሁ ይሆናል ማለት ነው። በተጨማሪ ደግሞ እዚህ ላይ የ ESP module ኣችን ይኖራል ማለት ነው። ይሄ module normally በውስጡ ማንን ይዟል ማለት ነው? ይህንን የ traction control ን እና የ vehicle stability control ብለን የምንጠራውን integrate ያደረገልን ቦርድ ይሆናል ማለት ነው፣ ኮምፒውተር ይሆናል ማለት ነው። ስለዚህ አሁን እያንዳንዳቸው እነዚህ የ traction control ብለን የምንጠራቸውና እንዲሁም ደግሞ vehicle stability control ብለን የምንጠራቸው እንዴት operate እንደሚያደርጉ አሁን በቀጣይ መመልከት እንችላለን።